እንኳን ደስ አለን፣ እንኳን ደስ አላችሁ። በመላው በዓለም ላይ የሚገኝ ኢትዮጵያዊ በሙሉ እንኳን ደስ አለው ነው የምለው። እንኳን ደስ አለን። እግዚአብሔር ኃያል ነው። ሁሉ ነገር በሱ ሆነ። ይሄ የእግዚአብሔር ታምር ነው። የጨለመው ይነጋል ብዬ አስቤ አላቅም። የጨገገው ብሩህ ይሆናል ብዬ አላቅም። ሁሉም የኢትዮጵያ ሕዝብ ሁላችንም ሁሉም ታግሏል። ሁሉም በያለበት ግን ይሄን የብርሃን ዘመን ባልታሰበ ጊዜ ውስጥ እንደዚህ ይሄን መልአክ ሰው አምጥቶ እንዲህ ሁላችንም አስተሳስሮ በዓለም ላይ የምንገኝ ኢትዮጵያውያንን በሙሉ እንዲህ በደስታ ያስተቃቅፈናል ብለን አስበን አናቅም ነበር። አንድ ቀን ግን እንደሚነጋ እናቅ ነበረ። ያ ቀን ግን አሁን ይሆናል ብለን አስበን አናቅም። ግን ቆራጥ የኢትዮጵያ ልጆች ባደረጉት ትግልና ባደረጉት ሁሉ ለዚህ በቅተናል እና የምለው ነገር ምንድነው? እግዚአብሔር ታላቅ ነው እና ይሄን ቀን አመጣለን፣ ብሩህ ቀን መጣለን። ሁሉም የጨገገው ብርሃን ሆኗል። የጨለመው የማይመሽና የማይነጋ የመሰለው ሁሉ ነገር ነቅቶ እያየነው ነው እና ዛሬ እንደውም ትንሽ ያነስን ይመስለኛል። በምክንያት እንደሆነ አልገባኝም። ለሌላ ጊዜ ወይ እሳቸው ሲመጡም ሆነ በሌላ ፕሮግራም ደግሞ ሁላችሁ ተሰባስበን የበለጠ እናደምቀዋለን። ግን አሁንም እዚህ ያላችሁት ከሺህ በላይ ነን። አሁን ያለነው እዚህ ከሺህ በላይ ነንና ተደሰቱ፣ ተጫወቱ። የበለጠ ብሩህ ቀን ያምጣልን። ሀገራችን እግዚአብሔር ይጠብቅልን።
እናመሰግናለን አበበ፣ እዚህ ከጎናችን ሆነህ ይህን ዝግጅት አብረህን ስለተካፈልክ እናመሰግናለን። አሁን አቶ ሞላ የሚሉት አለ፣ እሳቸውን እጋብዛለሁ። አቶ ሞላ።
አቤ ከልብ ነው የምናመሰግነው። እንቁ ልጃችን የኢትዮጵያ ቅርስ ማለት ነው። አቤ ጥሩ መልእክት ነው ያስተላለፈው። ወንድሞቼ እህቶቼ፣ እንግዲህ ደምቀናል። በእውነት ኢትዮጵያዊነት ስሜት ብቻ ሳይሆን ፍላጎትንም ጨምሮ ያለው በተግባር ክንውን ያደረጋችሁት በጣም እናመሰግናለን። እውነት መጨረሻ ላይ አቤ የተናገረው ቃል አለ፣ እሱ መደገም አለበት። እስራኤልን 10 ጊዜ የሚያነሱት በንግግራቸው መካከል ክቡር ጠቅላይ ሚኒስትሩ ዶክተር አብይ እዚች ሀገር መጥተው እንግዲህ እኛ በተወሰነ ደረጃ እንዲህ አይነቱ ዝግጅት አዘጋጅተናል። እናንተ ደግሞ በበለጠ ከእናንተ ውስጥም በፈቃደኝነት ከተወጣጣችሁ ከዚህ የተሻለ እቅድ ፕሮግራም አዘጋጅታችሁ ወደፊት እንደምትጠሩ እዚች ምድር ላይ እርግጠኛ ነኝ። ስለዚህ ተዘጋጁ፣ ተዘጋጁ። ብዙ ስራ ይጠብቀናል። በተረፈ እንግዲህ በፕሮግራማችን መሰረት የተያዘው ምንድነው? የሃይማኖት አባቶች ንግግር እንዲያደርጉ መድረክ ይሰጣቸዋል፣ ተመቻችቶላቸዋል። ስለዚህ የሃይማኖት አባቶች እኛ አካባቢ ወይም እኛ ውስጥ ያላችሁ ብቅ ብትሉና እዚህ ንግግር ብታደርጉ የእናንተ የጊዜ ሰንጠረዥ ነው። አሁን ብቅ እንድትሉ እንደማውቀው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወኪል ተልኳል ይመስለኛል። ወኪሉ ካሉ ወደዚህ ወደ መድረክ እንዲወጡ እንጋብዛለን። ካሉ ድምጻችን ይሰማ እንደሆን ብቅ ብሉና ቢያሰሙ ጥሩ ነው። ሌላ የሃይማኖት አባት አለ የምትሉት አንድ ጊዜ ከኢትዮጵያ ፕሮቴስታንት ፓስተር ማን እንደሆነ አላውቅም፣ ከኢየሩሳሌም ማን ነበረ? ኮከብ፣ ፓስተር ኮከብ እዚህ አካባቢ ካለ ወደዚህ ብቅ ብለህ መልእክትን ማስተላለፍ ትችላለህ። እንኳን ደህና መጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው መነኮሳት፣ እዚህ የተገኛችሁ ምእመናንና ምእመናት እንዲሁም ኢትዮጵያውያን በሙሉ እንደምን አደራችሁ? በዛሬው ዕለት እዚህ ቦታ ላይ ሁላችንም የተገናኘንበት የሀገራችን ጉዳይ መሆኑ ግልጽ ነው። ስለዚህ በሀገራችን በኢትዮጵያ የነበረው አንዳንድ ችግር ተወግዶ በአሁኑ ሰዓት መላው ኢትዮጵያውያን በሀገር ውስጥም በሀገር ውጭም ያሉት ሁሉም የመደመርን ቀን እያከበሩ ይገኛሉ። እኛም ሁላችንም በዚህ በእስራኤል ሀገር የምንገኝ ኢትዮጵያውያን የሀገራችንን ጉዳይ በተመለከተ በዛሬው ዕለት ከዚህ ቦታ ተገናኝተናል። እንኳን ደስ አላችሁ። ስለዚህ እግዚአብሔር አምላክ በዘመናት ሁሉ በአንዳንድ ዘመን ሰውን ያጣን፣ በአንዳንድ ጊዜ ደግሞ ሰው ያገኛል። ታሪክን ባጭሩ ስንመለከት በአንድ ወቅት እስራኤል ወደ ግብጽ ተሰደው ሰው አጥተው በነበረ ጊዜ እግዚአብሔር ሙሴን አስነስቶ ምድረ ርስትን እንዲወርሱ አድርጓል። በኖህ ዘመንም ሰዎች እግዚአብሔር ሰው አጥቶ በነበረበት ሰዓት ኖህን አስነስቶ ስብከታቸውን ወይም ደግሞ ይዘታቸውን እንዴት መኖር እንዳለባቸው መልእክት ያስተላለፈበትና እግዚአብሔርን ያገኘበት ጊዜ ነበረ። እኛም ዛሬ ኢትዮጵያውያን ሰው አጥተው በተቸገሩበት ዘመን ዶክተር አብይ አህመድ እግዚአብሔር አስነስቶ የማረጋጋትና አገሪቷን የመምራት፣ ሰውን አንድ የማድረግ፣ በፍቅር የመተሳሰብ፣ በፍቅር እንዲሳሳም፣ በፍቅር በአንድነት እንዲመጣ ያደረገ መሪ በመሆኑ አገራችን ሰላም ያገኘችበት ወቅት በመሆኑ እኛም ዛሬ እዚህ ተገኝተናል። በዚህ በእስራኤል ሀገር የምንኖር እኛም ኢትዮጵያውያን የኢትዮጵያ ገዳማት እዚህ የተገኘነው አባቶች ገዳሙን ወክለን የመጣ ነው። የአገር ሰላም የቤተ ክርስቲያን፣ የቤተ ክርስቲያን ሰላም የአገር ሰላም ስለሆነ ገዳሙን ወክለን እዚህ ዛሬ ተገኝተናል። እግዚአብሔር አምላክ ኢትዮጵያን ይባርክልን። እግዚአብሔር አምላክ አንድነታችንን ያጽናልን። የምንፈልገው አንድነትን ነው። የምንፈልገው ሰላምን ነው። የምንፈልገው የሀገርን ልማት ነው። ጸሎታችንም ሰላምን ነው የምንሰብከውና ዛሬ በዚህ የተገኘን ኢትዮጵያውያን በሙሉ በአንድነት ተደምረን እስኪ እንደተለመደው እዚህኛም እንዲህ እንተቃቀፋለን። እናንተም እንዲህ ተቃቅፋችሁ አንድነታችሁን ታሳዩን ዘንድ እንጠይቃለን ማለት ነው። እንዲህ ነው አንድነት፣ እንዲህ ነው አንድነት። ኢትዮጵያ እንዲህ ናት። አገር እንዲህ ነች። ኢትዮጵያውያን ሁሉም ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሁሉም ኢትዮጵያውያን እንዲህ ተቃቅፈን የኖር እንዲሁነን አሁንም የምንኖር ወደፊትም የምንቀጥል አገራችንን የምናለማ አንድ ሁነን የምንቆም ስለሆነ አሁን እንዲህ አንድ ሁነን ተገኝተናልና አገራችንን እግዚአብሔር አንድ አድርጎ ሰላምና ፍቅርን ይስጥልን፣ መሪያችንንም ያቆይልን። የሃይማኖት መሪዎቻችንንም በጸሎት እንዲያስቡን ቤተ ክርስቲያንን እንዲመሩ እግዚአብሔር እርዳቸው ይርዳን። አመሰግናለሁ።
መልካም ንግግር ነው። በእውነት መልካም ነው። እንግዲህ የእምነት አባቶችም ቤተክርስቲያንም የኛው ናቸው። ምናልባት ባለፉት ጊዜያት ትንሽ አይደለም፣ በከፍተኛ ደረጃ ቤተክርስቲያን ከህዝቡ ጋር ከምዕመናኑ ጋር እየተራራቀ ነበር። ግልጽ ነው፣ የአደባባይ ምስጢር ነው። ዛሬ ግን ቤተክርስቲያንም የእምነት ቦታም ሁሉም የራሳችን ነው። እኛም ከነሱ ጋር እነሱም ከኛው ጋር ናቸው። ይሄ ህብረታችን ዛሬ አንድነት የተባለው ወደፊት ጠንክሮ ይቀጥላል እንጂ በአንዳችም ስንዝር አይቀንስም። ስለዚህ ይቀጥል ይቀጥላል። አባቶቻችንን ከልብ እናመሰግናለን። እግዚአብሔር ጤናና እድሜ ይስጣቸው። በመቀጠል እንግዲህ ያው የተያዘ ፕሮግራም አለ። አንድ አቶ ነጻነት ይገልጻል።
የተያዘው ፕሮግራም አሁን ከሌላ እምነት አባታችን ፓስተር ኮከብ ገዳሙ ንግግር ያደርጉልናል። ከእሳቸው በመቀጠል አባ አረጋወይን በሁል ጊዜ እኛ ስንወድቅ አብረው እየወደቁ፣ እኛ ስንነሳ አብረው እየተነሱ አብረውን እስከዚች ዕለት የደረሱ አባታችን ቀጥሎ ከእሳቸው ቀጥሎ ንግግር ያደርጉልናል።
ሻሎም። በመጀመሪያ እግዚአብሔር አምላክ ኢትዮጵያን ይባርክ። በዚህ ቀን እንድንገናኝ ያደረገ እግዚአብሔር ራሱ ነው። ስለዚህ ሁሉን ክብር እግዚአብሔር እንዲወስደው ለእርሱ ክብር እንሰጣለን። እስቲ አንድ ጊዜ ለእግዚአብሔር በጭብጨባና በእልልታ ለዚህ ስላደረገን እግዚአብሔር ይመስገን።
የኢትዮጵያ ጉዳይ ከዘፍጥረት ምዕራፍ 2 ጀምሮ የአባይን ወንዝ ገና ገነትን እግዚአብሔር ሲፈጥር ጀምሮ በመጽሐፍ ቅዱስ ላይ ከ43 ጊዜ በላይ ኢትዮጵያ ተገልጣለች። የኢትዮጵያ ጉዳይ በፖለቲከኞች እጅ ሳይሆን በእግዚአብሔር እጅ ነው ያለችው። ብዙ ጸልየናል፣ ብዙ አልቅሰናል በያለንበት በየእምነታችን። እግዚአብሔር ደግሞ በኢትዮጵያ ላይ ጣልቃ ገብቶ የምንወዳቸውና የምናከብራቸውን ክቡር ዶክተር አብይ አህመድን ለኛ ስለሰጠን እግዚአብሔር የተመሰገነ ይሁን። በዚህ ሁኔታ ላይ እያለን ዶክተር አብይ ይዘውት የመጡትን ራዕይ ደግሞ በያለንበት መቀበል አለብን። የምንደመረው በሰላም፣ በፍቅር፣ በእምነት፣ በይቅር በማለት፣ በትህትና፣ አሁን አባታችን እንዳሉት እርስ በርስ በመተቃቀፍ ነው። የምንቀነሰው ደግሞ ቂምን፣ ቅናትን፣ መበቀልን ይህን ሁሉ እንተውና አሁን የተጀመረው መልካም ስርዓት እንደቀጠለ እንዲሄድ ሁል ጊዜ ወደ እግዚአብሔር እየጸለይን በመተቃቀፍ አንድ በመሆን ቂምንና በቀልን እየተውን በያለንበት እየተቃቀፍን የዶክተር አብይን መርህ እንድንከተል በዚህ አጋጣሚ ላሳስባችሁ እወዳለሁኝ። የኢትዮጵያን ጉዳይ በመጽሐፍ ቅዱስ ስታዩ በአሞጽ ላይ እንደውም ምን ይላል? ኢትዮጵያ ከእስራኤልም እንኳ እግዚአብሔር ትንሽ ያስበለጣት ይመስላል። ምንድን ነው የሚለው? እናንተ የእስራኤል ልጆች፣ አሞጽ ምዕራፍ 9 ላይ እናንተ የእስራኤል ልጆች ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ይላል። ምን ማለት ነው? እግዚአብሔር በኢትዮጵያ ላይ ዓላማ አለው ማለት ነው። እያንዳንዳችን በሄድንበት ቦታ የእግዚአብሔርን ዓላማ ተሸክመን ነው የምንሄደው። ስለዚህ በአጠቃላይ ላማክር ልነግራችሁ የምፈልገው፣ እኔም ደግሞ እምነቴን ወክዬ ወደዚህ የመጣሁበት ምክንያት የተጀመረው ዓላማ ወደፊት እንዲደርስ ካስፈለገ እያንዳንዳችን የራሳችን የቤት ስራ መስራት አለብን። የቤት ስራው ምንድነው? መተቃቀፍ፣ ይቅር መባባል፣ አንዱ አንዱን እንዳይወጋ፣ አንዱ አንዱን እንዳይጥል፣ ኦሮሞም፣ አማራም፣ ትግሬም ሁላችንም በአንድነት ኢትዮጵያውያን ነን። ይህንን ሐሳብ ይዘን ነው ወደፊት መሄድ ያለብን እና በዚህ አጋጣሚ ይህንን ፕሮግራም ስላዘጋጃችሁት በጣም እግዚአብሔር ያክብራችሁ። እኛም አብረን ተደምረናል።